ሰላም ጤና ስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? እንኳን ወደ ሜሪ ሾው ብቅ አላችሁ። ዛሬ እንግዳዬ መቅደስ ፈለቀ ትባላለች። በ finance area ብዙ እውቀት አላት። ዛሬ ወደዚህ መጥታ ያላትን እውቀት share ታደርገናለች። ያው እንደምታውቁት ገንዘብ አያያዝ በጣም ጠቃሚ ነገር ነው። ይሄ የሚጎድለን information ነው እና በእኛ community ውስጥ ብዙ መማር ያለብን የምንለውን ነገር ስለሱ subject መጥታ discuss እናደርጋለን። እንግዲህ አስቀድሜ ጋብዛችኋለሁ። ከኛ ጋር ቆዩ። መቅዲ፣ ጥሪያችንን አክብረሽ ወደዚህ ስቱዲዮ ስለመጣሽ በጣም ደስ ብሎናል። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። እኔም ደግሞ ስለጋበዝሽኝ ሜሪ በጣም አመሰግናለሁ።
እንግዲህ ዛሬ በጣም ጠቃሚ ነው የምንለውን subject ነው ይዤ የመጣሁት። ስለ ፋይናንስ ነው discuss የምናደርገው። አንቺ ደግሞ በዚህ ዙሪያ ለብዙ አመት ሰርተሻል። እንደገና ደግሞ በ real estate business ውስጥም ብዙ አመት ሰርተሻል። ስለዚህ ዛሬ ብዙ ነገር ከአንቺ እንጠብቃለን። Share ታደርጊናለሽ፣ ከአንቺ እንማራለን። እንግዲህ ወደ ዋናው ጥያቄ ከመግባቴ በፊት ስለ ትምህርት background ሽ ብትነግሪኝ።
እሺ፣ በጣም አመሰግናለሁ እንደገና ሜሪ። እኔ ያጠናሁት accounting ነው እና በ accounting ከጨረስኩ በኋላ በዛ ስራ ውስጥ በጣም ለረጅም ጊዜ ሰርቻለሁ። ለ company ዎች ተቀጥሬ ለተለያዩ company ዎች፣ በፊት ለ for profit የሆነ company አሁን የምሰራው ለረጅም ጊዜ የሰራሁት እሱን ነው። ከዛ በፊት ደግሞ non profit ኦችን ውስጥ ሰርቻለሁ። So የተለያየ የ accounting ስራ ውስጥ ሰርቻለሁ። ከትንሽ ጊዜ ደግሞ ወዲህ ወደ ሞርጌጁ ዓለም ውስጥ ገባሁና ያ ነው እርግጥ ወደዚህ ወደ ፋይናንሱ ዓለም እንድገባና ብዙ ነገሮች መመልከትና observe ማድረግ እና የተማርኩትም ፋይናንስ ዓለም ውስጥ የገባሁት በ mortgage ኡ ምክንያት ነው። Mortgage ኡን ከጀመርኩ በኋላ ነው።
የሚቀጥለውን ጥያቄ እንግዲህ መለስሽው። እንዴት ነው ከ accounting እንደዛ ከተማርሽ በኋላ ስለ finance interest መቼ ነው ያደረብሽ? የሆነ reason ነበረ more ያንን area እንድታጠኚ ያደረገሽ?
ከዛ በፊት እንግዲህ ያው በ accounting ስራ ውስጥ ነው የምሰራው። ያው ፋይናንስ አካባቢ ነኝ ያለሁት። ነገር ግን personal finance የሚለውን ነገር መጀመሪያ በደንብ ማየት የጀመርኩት ወደ ሞርጌጁ ዓለም ስገባ፣ በቃ የሁላችንም በተለይ ደግሞ ከኛ community ጋር ነው የምሰራው እና የእኛን ነገር እያየሁ በመጣሁ ቁጥር ኦ ለካ በጣም ብዙ ነገሮች መማርና ማወቅ እንዳለብን፣ ብዙ ነገሮችን ቦታ ማስያዝ እንዳለብን፣ ራሱ ፋይናንስ ራሱን የቻለ ዓለም ነው። ትምህርት የሚያስፈልገው፣ ራሱ ሕግ ያለው እና ሌላ ነገር ውስጥ ነው በቃ ከዛ በኋላ የገባሁትና የራሴንም ነገር መመልከት ጀመርኩ። ደግሞ በተጨማሪ ደግሞ እኛም አካባቢ ያሉትን የ community ውንም ደግሞ ይበልጥ observe ማድረግ ጀመርኩኝ፣ ማየት ጀመርኩኝ።
በጣም ጥሩ። እንግዲህ finance 101 ብለን ዛሬ ብንጀምር basic የሆኑ ነገሮችን understand መጀመሪያ እንድናደርግ እና እንግዲህ ሁሉም ነገር የሚጀምረው ከ personal finance ነው እና personal finance ምንድን ነው? በዛ ውስጥ ምንድን ነው የሚያጠቃልለው?
እንደው ጠቀል አድርጎ ለማየት ፋይናንስ ራሱ ብናየው ልክ እንደ ቤት፣ እንደ አንድ ቤት አድርገን ብናየው ቤቱን የሚያቆሙ ምሰሶዎች አሉ አደለ? እነዛ ምሰሶዎች ጠንከር ብለው ካልተቆሙ፣ በአንዱ side ነው ትክክለኛ ምሰሶ ካልተሰራ ቤቱ ይፈርሳል። ስለዚህ ፋይናንስም እንደዛው ነው። Personal finance በጣም የሚያስፈልጉ ምሰሶዎች አሉ። በቃ አንድ ሰው ጥሩ የሆነ healthy የሆነ financial background አለው ወይም life አለው ለማለት እነዚህ ምሰሶዎች መኖር አለባቸው። እና እነዚህ ምሰሶዎች ያው ብዙ ጊዜ እንሰማዋለን እኮ፣ በተለያየ ሚዲያም ቢሆን በተለያየ ነገር እንሰማዋለን። ግን ራሳችን ህይወታችን ላይ apply ማድረግ ነው የተቸገርነው። እና እነዚህ ነገሮች አንደኛው ያው የመጀመሪያው income ነው አደለ? Income ሰው መጀመሪያ መስራት መቻል አለበት። ሁለተኛው ደግሞ የ spend የምናደርግበት እንትን ነው። ባህልም ልትዩ ትችያለሽ፣ habit ም ልትዩ ትችያለሽ፣ የተለያየ ነገር ነው እና እንዴት ነው spend የምናደርገው? ሶስተኛው ደግሞ እንዴት ነው save የምናደርገው? እና save ማለት ከዚህ የተወሰነ ብር ባንክ ውስጥ አስቀምጦ ለ emergency fund ከማስቀመጥ ያለፈ save ስናደርግ invest ም እናደርጋለን እና Invest ስናደርግ ደግሞ እንዴት አድርገን ነው invest የምናደርገው? በዛ ውስጥ ደግሞ ስትገቢ እነ retirement ኦች አሉ። እንዴት አድርገን ነው ለ retirement ራሳችንን የምናዘጋጀው የሚለው ነገር ይነሳል። So saving ውስጥ እነዛ ነገሮች ሁሉ አሉ። ከዛ በተጨማሪ ደግሞ ያው investing ንም በዛው ጨምሬዋለሁ። የመጨረሻው protection ነው። እነዚህ ፋይናንስ እንዴት አድርገን ነው protect የምናደርገው? በኢንሹራንስ መልክ ሊሆን ይችላል። Will and trust ን በማዘጋጀት እንዴት አድርገን ነው ፋይናንሳችንን protect የምናደርገው? So እነዚህ ነገሮች of course እኛ ደግሞ እንደ ቤተ ክርስቲያንም እንደምንሄድ ሰዎች እንዴት አድርገን ነው የምንሰጠው፣ መስጠትስ የሚገባን? So giving ም እዛ ውስጥ ይጠቃለላል እና basic basic foundation ኦቹ እነዚህ ናቸው።
Okay፣ በጣም ጥሩ። አንድ ሰው financially ጥሩ standing ላይ ነው ያለው ወይም like በጥሩ አቅጣጫ እየተጓዘ ነው የምንለው ምን ምን ነገሮችን ሲያደርግ ነው?
አዎ፣ እንግዲህ ቅድም ያልኩት ነገሮች income ኡ stable ሲሆን፣ በተጨማሪ ደግሞ የ emergency fund save ካደረገ ያ ሰው፣ ከዛ ደግሞ actively invest እያደረገ ከሆነ በተለያየ ነገር፣ እንግዲህ investing አንዱ ትልቁ ነገር wealth ሀብትን ነው እንትን የምንለው፣ የምናካብተው አይደለ? Wealth ነው build የምናደርገው። ስለዚህ እነዚህን ነገሮች በምን ውስጥ እንግዲህ ከሶስት ነገር ውጭ wealth build ልናደርግ አንችልም። አንደኛው ያው invest ማድረጋችን ነው፣ stocks and bonds ን የተለያዩ እንደዚህ አይነት ነገሮች። ሁለተኛው ደግሞ real estate ነው። በ real estate ውስጥ ራሳችን invest ማድረግ አለብን። ሶስተኛው of course business ነው እና ከነዚህ ከሶስቱ ውጪ ሰው wealth build ሊያደርግ አይችልም። በቃ እነዚህ ሶስቱ ነገሮች ውስጥ so ራሱን ሰው ሲመዝን እንግዲህ እነዚህ ነገሮች ውስጥ invest እያደረግኩ ነው ወይ ብሎ ማየት አለበት። በተለይ ደግሞ ቅድም እንዳልኩት ወደ retirement ኡ አካባቢ ስንመጣ በጣም ብዙ፣ በኋላ maybe እናወራው ይሆናል፣ በጣም ብዙ ክፍተቶች ስላየው በእኛ በሁላችንም በ community ያችን ውስጥ ብዙ ማናቃቸው ነገሮች ስላሉ፣ የት እንዳለን የት ቦታ እንዳለንም ራሳችን gauge ስለማናደርግ ያ በጣም ክፍተት ፈጥሯል፣ በተለይ በፋይናንስ አሉ። የመጨረሻው ያው እንግዲህ spending habit ኣችን በጣም matter ያደርጋል። አንድ ሰው spend ሲያደርግ በጀት አለው ወይ? ያ ሰው በጀት አለው ወይ? በበጀት ነው ወይ የሚንቀሳቀሰው ወይስ በቃ ገንዘቡ የትም እንደሚሄድ አይታወቅም? እና አንዳንድ ጊዜ እንደውም እላለሁ financial health ኣችሁን ለማወቅ ከፈለጋችሁ በቃ just እስቲ አንድ የባንክ statement አንስታችሁ ቁጭ ብላችሁ የት ነው ገንዘቡ የሚሄደው አይደለም። So እነዚህ ነገሮች ያካተተ ነው። በተጨማሪ ደግሞ የእዳ እዳችን እንዴት ነው፣ የ debt ነው በጣም አስፈላጊ ነው እዳ፣ ምክንያቱም ያለሱ ቤት መግዛት አንችልም፣ ብዙ ነገሮች ማድረግ አይቻልም። ነገር ግን out of control የሆነ እዳ በጣም ትልቅ ጫና ፋይናንሳችን ላይ ስለሚፈጥር ብዙ የምንፈልጋቸው ለምሳሌ save ማድረግ አንችል ይሆናል ወይ ደግሞ invest ማድረግ አንችል ይሆናል። So ብዙ ጫና ይፈጥራል። So በዛ በኩል በእዳ በኩል ያለን አቋም ወይም ደግሞ ያለን አካሄድ እሱ ራሱ በጣም ትልቅ ፋይናንስ ላይ matter ያደርጋል። So እነዚህ ሁሉ ነገሮች ናቸው እንግዲህ healthy ነው የሚባለው። እነዚህ ነገሮች በሙሉ balance አድርጎ የሚሄድ ሰው ወይም ደግሞ ቤተሰብ ጥሩ አካሄድ እየሄደ ነው ማለት ነው።
በጣም ጥሩ ገልጸሽዋል። ቅድም ስትናገሪ retirement personal finance ውስጥ ይጠቃለላል እና 401(k) አሁን ያው በብዛት normally ብዙ ሰው ያውቃል፣ ግን አንዳንድ ሰው ደግሞ ብዙ አያውቅም። Company ው ራሱ match እያደረገለት ያንን እድል የማይጠቀም ሰው አለ እና 401(k) ብዙ company ዎች at least 3% ያህል match ያደርጋሉ። ያንን ራሱ ልክ ሰው ስራ ሲጀምር ወዲያውኑ መግባት አለበት። ያው period ይሰጡሻል የምትገቢበት፣ አንቺ ራስሽ ነሽ የግድ sign up ማድረግ ያለብሽ እና ያንን ነገር በዚህ area ላይ ምን ትያለሽ?
በጣም በጣም አስፈላጊ ነገር ነው። በጣም ብዙ ሰው እንደዛ አይነት አማራጭ ያለው ሰው በጣም ትልቅ ነገር ነው። Company ው match የሚያደርግለት ካለ መጀመሪያ ሲገባ ሰው ሲቀጠር ነው መጠየቅ ያለበት። ገና ለምን ገና ከኮሌጅ የሚወጣ ሰው ሊሆን ይችላል። ስራ መጀመሪያ መጀመሪያውም ሊሆን ይችላል። ከሚጠይቃቸው ጥያቄዎች ውስጥ አንዱ የሚሆነው ምንድን ነው? የ retirement 401(k) match ታደርጋላችሁ ወይ? Benefit ኣችሁ ምንድን ነው? ለማወቅ እንኳን ማለት ነው። ብዙ company ዎች match እንኳን ባያደርጉ ነገር ግን ከ payroll ኡ እየተቆረጠ ወደዚያ የሚሄድበት መንገድ ሊያመቻቹ ይችላሉ። ብዙዎቹ ያመቻቻሉ። እና በተለይ ደግሞ ይሄ match በሚደረግበት ጊዜ it's like እንደውም እዚህ ሀገር "it's like leaving money on table" ነው የሚሉት። ያንን ነገር አለመቆጣጠር፣ አለማየት እና ያ benefit ካለ አለመጠቀም በጣም in the long run ብዙ ብዙ ነገሮችን miss እያደረግን ነው። So 401(k) ሊሆን ይችላል፣ Roth IRA ሊሆን ይችላል። የተለያዩ የ retirement avenue ዎች ሰው መጀመሪያ የመጀመሪያውን paycheck ሲያገኝ፣ ከዛ በኋላ ስራ በደንብ ሲጀምርና ሲይዝ ወደዛ የሚሄድበትን፣ በተለይ አሁን ደግሞ ምንድነው እዚህ ሀገር ያው system ኡ በጣም የተመቸ ነው። ኪሳችን ውስጥ ከመግባቱ በፊት በዛው ቢሄድ በጣም ጥሩ ነው። ምክንያቱም አንዴ ከኛ ኪስ ውስጥ ከገባ በኋላ የመውጣት እድሉ በጣም ትንሽ ስለሆነ፣ so ባናገኘው ይሄንን ብር የእኛ ነው ብለንም ባናስብ፣ የምንጠቀምበት ነው ብለንም ባናስብ ከመጀመሪያው ጥሩ habit ነው ያ እና በጣም በጣም important ነው፣ የሚጠቅም ነገር ነው። እሱ ብቻ አይደለም። ብዙ ጊዜ company ዎች 401(k) ሲያደርጉ ወይም ደግሞ retirement ሲያደርጉ ብዙ ትላልቅ ብዙ ትንሾችም ሊሆኑ ይችላሉ። የ benefit specialist የሚመጡ አሉ የሚያወሩ። ያኔ ቀጠሮ ልክ ሌላው ሰው እንደሚይዘው እኛም ቀጠሮ ይዘን የት ነኝ ያለሁት፣ እንዴት አድርጌ invest ላድርግ፣ because እነሱ ናቸው invest የሚያደርጉልን አይደለም። ስለዚህ ምን አይነት ኢንቨስትመንት ነው፣ በተለይ ወጣት ከሆንን aggressively invest ማድረግ ከፈለግን ያንን ሁሉ ለማየት ቁጭ ብለን ከነሱ ጋር በነፃ መስሪያ ቤት የሚያዘጋጀው ነገር ስለሆነ ያንን benefit መጠቀም በጣም important ነው። ነገር ግን እኔ በጣም ብዙ አሁን በስራ የሚያየሁት ነገር ምንድን ነው፣ ብዙ የኛ community self employed ነው። Self employed ነው። ስለዚህ ብዙ ሰው ያ access የለውም፣ የ company access የለውም። ነገር ግን በጣም ብዙ የተዘጋጁ ይህንን ነገር የሚሰሩ ሰዎች አሉ፣ company ዎችም አሉ ለ self employed ሰዎች፣ ለ business owner ኦች። እና ያንን ነገር ቀድሞ ፈልጎ ቶሎ ወደዛ ነገር ውስጥ መግባት በጣም benefit አለው። በጣም important ነው።
እንግዲህ አንቺ ከኛ community ጋር ለብዙ አመት ሰርተሻል። ያለውንም ችግር ብዙ ነገር ታውቂያለሽ እና አሁን ልክ እንዳልሽው ብዙ የኛ ሰው የራሱ ቢዝነስ ነው ያለው ብለሻል እና ስለዚህ የ 401(k) ፕሮግራም ለ small business owner ኦች አለ ማለት ነው።
አለ፣ የ retirement ፕሮግራሞች አሉ። እነዛን ነገሮች ጠይቆ ይህን በዚህ specialize የሚያደርጉ ሰዎች፣ company ዎች አሉ። ምክንያቱም ለሁሉም የተዘጋጀ ነገር ነው ይሄ፣ ለ just ለ W-2 ለሚሰሩ ወይም ደግሞ ለ company ለሚሰሩ ሰዎች ብቻ አይደለም። So እነሱ ያንን ነገር ማወቅና ቀድመው መሄድ አለባቸው። አንዱ ትልቁ ክፍተት ያየሁት እሱ ነው። በተለይ እንዳልኩሽ ከኛ community ጋር last 3 years, 3+ years ሰርቻለሁ። ያ ነው ብዙ ነገሮችን እንዳይ ያደረገኝ እና ይሄ ነገር ብዙ ሰው aware አይደለም ብዬ ለመናገር የወጣሁትና በጣም በጣም important ነው። ብዙ አመት truck የሚነዱ ሰዎች፣ በተለያየ transportation industry ውስጥ በታክሲም ሊሆን ይችላል፣ በተለያየ ውስጥ ያሉ home health የሚሰሩ በጣም ብዙ ሰዎች ደግሞ ይሄ በተለይ ደግሞ hospitality industry ው ላይ በጣም ብዙ የኛ ሰው አለ። Uber አሁን አዎ በጣም Uber እና Ride የሚነዱ ሰዎች አሉ። ብዙ አመት የነዱ ሰዎች አሉ እና እነዚህ ነገሮች ቦታ አልያዙም እና ያ በጣም ትልቅ risk ላይ ነው የሚጥለን።
ይህንን information ከየት ማግኘት ይችላሉ? አሁን
በጣም በጣም information ኑ በጣም አለ። እርግጥ ምንድን ነው አሁን እኔ እሰራለሁ አንድ የሆነ እያደረግኩት ያው ብዙ እኔም በጣም busy ስለሆንኩኝ ጊዜ ስላልተብቃቃልኝ ነው እንጂ ይሄንን ነገር ይሄን ሁሉ information አንድ ቦታ የሚገኝበት መንገድ ለማዘጋጀት እየሞከርኩ ነው። ግን አሉ፣ even እኛው community ውስጥ ሆነውም ስለዚህ ነገር የሚናገሩ ሰዎች አሉ፣ የሚያደርጉ የሚያስተምሩ ሰዎች አሉ አውቃለሁ። So if you look for information, you'll find it፣ አለ፣ ሁሉ ቦታ አለ።
ጥሩ ነው። ከዚህ ጋር አያይዘን እንግዲህ አሁንም ያው በእኛ community ብዙ ስለሰራሽ በጣም ትልቅ gap የምታዩ፣ በጣም ይሄ እውቀት miss እናደርጋለን ከኛ community የምታዩ ነገር ምንድን ነው?
እንግዲህ ያው እንዳልኩሽ በጣም ብዙ ነገሮች ማየት የጀመርኩት ከኛ community ጋር ስሰራ ነው። So ከገንዘብ ጋር ያለን አመለካከት በጣም ሁሉንም ባልል ግን አብዛኛው ሰው ትክክል አይደለም፣ ትክክል አይደለም። ገንዘባችን የት እንደሚሄድ አናቅም። ደግሞ አንዳንድ ጊዜ emotional የምናወጣቸው ነገሮች አሉ እና ይህንን ገንዘባችን እንደዚህ ደግሞ በጣም ነው የሚሰራው ሰው፣ በጣም ብዙ ሰዓት ነው የሚሰራው። በጣም ብዙ አድካሚ ስራ የሚሰራ ሰው አሉ፣ በጣም ብዙ ሰዎች። እና ይሄንን ነገር ከመጀመሪያውኑ ምንድን ነው ማድረግ ያለብኝ? ምክንያቱም ህግ አለው። By the way ብር ልክ እንደሚበቅል ነገር ነው፣ እንደ ዘራሹ ነው። So እንደ ዘራሹ return አለው አደለ? So የመዝራትና የማጨድ ነገር በጣም አለበት ብር። So አንቺ ግን የምትዘሪበት ቦታ matter ያደርጋል። የት ነው የምትዘሪው? እነዚህ ቅድም ያልኳቸው foundational ነገሮች ውስጥ ከዘራን በኋላ ደግሞ ማጨጃ ጊዜ ሲደርስ የሚበቅል ነገር ይኖራል ማለት ነው፣ ፍሬ ይኖረናል ማለት ነው። ነገር ግን እኛ spend ብቻ ካደረግን፣ በተለይ ደግሞ ይሄ control የማይደረግ፣ በቃ ሰው አሁን ብዙ ሰው ከወጪ ብቻ ሳይሆን ወጪው ነው 100% ገንዘቡ የሚሄደው በሙሉ በቃ ወጪ ላይ ነው። አዎ፣ እና 100% ማለት ነው። እንደውም አንዳንድ ጊዜ ብዙ ሰው ገንዘቡ ስለማይበቃ፣ አሁን ደግሞ በጣም ብዙ ነገር እየተወደደም ስለመጣ፣ በተለይ ቤተሰብ ያለው ሰው ገንዘቡ ስለማይበቃው ጭራሽ ወደ credit card ውስጥ ነው፣ በ credit card ነው ወሩንም የሚጨርሰው ብዙ ሰው። እና እነዚህ ነገሮች ያው ሁላችንም ሳናስተውል ብዙ ዘመን አሳልፈናል። እና አሁን ግን ማወቁ፣ ከዛ በኋላ ደግሞ action፣ ምክንያቱም አንዳንድ ጊዜ አሁን ደግሞ የማየው ነገር ብዙ ጊዜ ምንድን ነው፣ በጣም ብዙ information ከመውሰድም በቃ just information Information junkie ይባላል እዚህ ሀገር አይደለ?
ብቻውን ይቀራል።
እና በቃ just ዝም ብሎ ሰምቶ ሰው okay ብሎ ነው የሚሄደው። ግን small step በየቀኑ የሚወስድ ሰው even ብዙ ነገር ሊበላሽም ይችላል አደለ? Credit card ሊበላሽ ይችላል። በቃ save ምንም ላናደርግ እንችላለን። ነገር ግን at least ወደ right direction መነሳት አለብን። So ገንዘባችን የት ነው የሚሄደው? በምንድን ነው እየጠፋ ያለው አደለ? So ያንን ነገር መጠየቅ ዋጋ እንዳንከፍል በኋላ፣ ምክንያቱም time also matters አደለ? በጊዜ የተደረጉ ነገሮች በኋላ ቅድም እንዳልኩት ፍሬ ይኖራቸዋል።
በጣም ልክ ነው።
ብዙ ብዙ area።
አሁን እንዳልሽው I mean አንድ ሰው ወጪውን ገቢውን ማወቅ አለበት። አሁን እንዳልሽው like በእኛ community በጣም ብዙ ሰው ስራ ይሰራል። Professional ም ሆነ non professional ም የሆነ ሰው እዚያ አካባቢ፣ especially በ DMV አካባቢ ብዙ ብዙ ሰው ይሰራል፣ ገንዘብ ያገኛል። ግን እንደሚባለው ደግሞ it's not about how much you make, it's about how much you save ነው የሚባለው። እና save ምን ያህል እናደርጋለን የሚለውን at the end of the day እሱን ነው እንግዲህ ለብዙ ሰው ጥያቄ የሆነው። Budgeting፣ ስለዚህ ምን ትያለሽ? አሁን ይሄ ራሱ ብዙ ያልተለመደ ነገር ነው። አንዳንድ ሰው በደንብ ፕላን አድርጎ የወር ወጪውን ገቢውን በደንብ የሚያውቅ ሰው አለ። አንዳንድ ሰው ደግሞ ምንም የማያውቅ አለ። እና እዚህ ሀገር እንግዲህ በካርድ ነው፣ ብሩን ራሱ አናየው አይደል? በካርድ ይመጣል፣ በካርድ ይወጣል። Like feel ም አናረገው ሲወጣ። እና እዚህ ላይስ ምን ትያለሽ?
በጣም በጀት ማድረግ የመጀመሪያው እንደውም እሱ ነው። በጀት ማድረግ አለብን። ምክንያቱም ገቢያችንን አንዳንድ ጊዜ of course እንደ self employed ሆኖ የተለያየ variable የሆነ income ያለው ሰው ሊሆን ይችላል። ነገር ግን አብዛኛው ሰው ጥሩ idea ያለው በወር ውስጥ ምን ያህል እንደሚሰራ። ስለዚህ በጀት ማድረግ ራሳችንንም ይቆጥበናል። It's all about habits። እና እነዚህ ነገሮች habit ኦቹን develop ካደረግን በኋላ በጣም ፍሬ እናይበታለን። ቅድም አሁንም ደግሜ ደግሜ የምለው ነገር ግን በጀት ማድረግ ወጪውን፣ ገቢውን፣ ከዛ ደግሞ እዛ ውስጥ አንድ ሰው 100 ብር ቢያገኝ ያ 100 ብር ሁሉም መጥፋት የለበትም። ወዴት እንደሚሄድም አለማወቅ የለብንም። ከዚህ በኋላ በተለይ እያንዳንዱ ነገር bucket መኖር አለበት አደለ? ወደ expense ኦቻችንን cover የምናደርግበት፣ living expense ኦቻችንን አደለ? የተለያየ ነገር ለግሮሰሪ ቢሆን፣ ለቤት የምናወጣ ወጪ ቢሆን regular የሆኑ ነገሮች አሉ የተለመዱ። So እነሱን የምናወጣበት መኖር አለበት። ከዛ ደግሞ invest ና save የምናደርግበት ከዛ ከ100 ብር ውስጥ መኖር አለበት። ከዛ ደግሞ of course የምንሰጥበት፣ because giving is also part of እንትን እና finance picture። ስለዚህ እነዚህ ሶስቱን ነገሮች፣ ያ 100 ብር፣ እኔ የማገኘው 100 ብር ከሆነ ያ 100 ብር እነዚህ ሶስቱን ነገሮች ካላደረገ ችግር አለ ማለት ነው። የለዛ አቅም ከሌለው ችግር አለ ማለት ነው። So የተዛመመ ነገር አለ ማለት ነው አደለ? ስለዚህ ያንን የተዛመመ ነገር የቱ ጋ ነው ብሎ ለማየት በጣም ቀላል ነው። እንዳልኩሽ ቅድም የአንድ የ2 ወር bank statement አውጥቶ ማየት ነው፣ የት ነው የሚሄደው የሚለውን። ስለዚህ ከዛ በኋላ ነው የሚነሳው ሰው okay በዚህ ብዙ ማጠፋው ነገር አለ። አሁን ደግሞ ይገርምሻል በጣም እያየው ያለሁት ነገር ምንድን ነው? የወላጅ እንደዚህ እንትን አለ ማለት ወላጆች ሆነን እኛ በዚህ ነገር መንገድ አለማስያዝ ወደ ልጆቹም እየመጣ ነው። ልጆቹም በጣም spender ኦች ናቸው። የገንዘብ value ብዙዎቹ አያውቁም፣ አላስተማርናቸውም እነሱንም። So የእኛ habit ወደ እነሱ ወደሚቀጥለው generation ም የመሄድ tendency እያሳየ ነው። So ያ በጣም dangerous ነው። So ለዚህ ነው intervention ያስፈልገናል አደለ? አሁን በቃ የሆነ የሆነ ቦታ ቆመን ራሳችንን ማየት አለብን። ፋይናንሳችን ማየት አለ። ቤተሰቦች ፋይናንሳቸውን ማየት አለባቸው እንደ ቤተሰብ ቁጭ ብለው፣ individual ም ከሆንን ደግሞ እኛ ራሳችን የራሳችን ቁጭ ብለን ማየት አለብን። So it's actually ወደ generation ኑ ከመሄዱ በፊት እዚህ ጋር መግታት ከተቻለ በጣም በጣም ጥሩ ነው።
Yeah፣ ልክ ነሽ። የሚቀጥለው ጥያቄ actually አሁን ካልሽው ጋር የተያያዘ ነው እና ቤተሰብ ለልጆች ስለ ፋይናንስ መቼ ነው ማስተማር ያለባቸው? ከስንት age ነው ብለሽ ታምኛለሽ? እንደገና ደግሞ በቃ በእውቀት እንዲያድጉ፣ ብር እንዴት እንደሚመጣ፣ በቀላሉ መንገድ እንዳልሆነ ያንን ነገር እንዲያውቁ ከስንት ዓመት ጀምሮ?
ከልጅነታቸው፣ ከ4 ዓመት፣ ከ4 እዚህ ሀገር ይከፍሉታል ለተለያየ እድሜ እና ከ4 እስከ 6 ዓመት ልጅ እንደውም እኔ በጣም ትዝ ይለኛል ልጆቻችንን ስናሳድግ ሶስት bucket አለ እና የ give የሚል bucket አለ፣ spend የሚል bucket አለ፣ ከዛ save የሚል። እነዚህ ሶስቱን ነገሮች የ4 ዓመት ልጅ መማር ይችላል። ስለ coin፣ ስለ bills ብሩን እያሳዩ ይሄ እነዚህ ነገሮች ሰርተን በምናገኘው ይሄ እግዚአብሔር በሰጠን አቅም እና ጉልበት እና እውቀት፣ ጤንነት ወጥተን ሰርተን የምናገኘው ይሄ ነው ብሎ ማሳየት በጣም important ነው። እኔ ትዝ ይለኛል አንድ ጊዜ በጣም ልጄ ትንሽ እያለ የሆነ ነገር ጠየቀ እና አይ አሁን እዚህ አሁን ለመግዛት እሱን ያው ብዙ ጊዜ ልጆች ስለምናስለምዳቸው በየሄድንበት ጊዜ በየቦታው መግዛት ስጭኝ አለኝ እና አይ አሁን ይሄንን ነገር ለመግዛት አላሰብኩም፣ ስለዚህ ሌላ ጊዜ ስለው በቃ ሂጅና ከዛ ከባንኩ ከ ATM አውጪ እና ዝም ብሎ የሚወጣ ነው የሚመስለው። እና ያ ያሳየኝ ምንድን ነው? ለካ አላስተማርኩትም።
ከየት እንደሚመጣ።
አላስተማር ነው። ስለዚህ ትንሽ ቆም ብዬ መንገር ነበር። ይሄ እኮ የብሩ የባንኩ ብር አይደል፣ እኛ እኔና አባት ሰርተን ለፍተን ያስገባ ነው፣ ከዛ ነው የምናወጣው። ስለዚህ የሚያልቅ ነገር ነው ዝም ብለን የምናወጣው ከሆነ ብዬ ማስረዳት ነበረብኝ። እና ከ4 እስከ 6 ዓመት ስለ bill ኦች ማወቅ ይችላሉ። እነዚህ ሶስት ነገሮች bucket ይዘጋጅላቸዋል። So አንዳንድ ጊዜ ለሆነ ነገር በተለይ ደግሞ እዚህ ሀገር በ birthday ያቸው ጊዜ ብዙ ሰው ብር ሊሰጣቸው ይችላል። ቤተሰብ በተለያየ መንገድ ያገኛሉ፣ ሊሰጣቸው ይችላል ሰው ብር እና Christmas ሲመጣ እንደዚህ እንደዚህ አይነት በዓሎች ላይም። ስለዚህ እነዛን ነገሮች በዛ bucket፣ በሶስቱ bucket ማስተማር እንችላለን። ከ4 እስከ 6፣ ከ4 ዓመት፣ 6 ዓመት፣ ከዛ እየተለቁ ሲመጡ አዎ ደግሞ ስለ budgeting ልናስተምራቸው እንችላለን። ስለ credit card አጠቃቀም ልናስተምራቸው እንችላለን። ስለ ስራ፣ ስራ ስለ መስራት፣ ሰርቶ ስለ ማግኘት፣ ከቤት ውስጥ ከ chores ማስጀመር እንችላለን። አንዳንድ extra የሚሰሩት ነገር ሲኖር extra ነገር ሰጥቶ
በመክፈል
እና እነዚህ conversations have to be መነጋገር አለብኝ። Bill ኦች ስንከፍል ደብቀን የማያውቁት በኋላ ልክ በ20 በ21 ዓመታቸው ኮሌጅ ጨርሰው ምንድን ነው የሁሉ ጉድ እንዲሉን መሆን የለበትም አይደል? ስለዚህ I think conversation ስለ ማንኛውም ነገር እንደምናወራው ስለ ፋይናንስም ቤት ውስጥ መወራት አለበት። ይሄንን ነገር ማወቅ አለባቸው እነሱ እና it's important በጣም።
የዛሬውን የሜሪ ሾው ፕሮግራም ስፖንሰር ያደረገው ፋስት ፔ ነው። ፋስት ፔ የገንዘብ መላኪያና መቀበያ application ነው። ይህንን application download አድርጋችሁ እንድትጠቀሙ encourage እናደርጋችኋለን። Thank you። ሌላው topic መነጋገር እንግዲህ ማንሳት ያለብን emotional spending። ሰው በ emotion ብዙ ብር ያወጣል ሳያስበው ማለት ነው። እንግዲህ በዚህ ሀገር ወይ በወጣቶችም ከተመለከትን ወይስ ከደበራቸው okay ራሴን ላዝናና ብለው shopping ሄዶ በጣም ብዙ ወጪ የሚያወጡ አሉ። እና emotional spending በእኛ culture ም ከልጆች ጋርም ተያይዞ ስለዚህ ምን ትያለሽ?
በጣም አዎ፣ emotion ኣችን ከ spending ኣችን ጋር ሊገናኝ ይችላል። ቅድም እንግዲህ የተናገርኳቸው የተለያዩ bucket ኦች ካሉን ገንዘቡ ራሱ የሚሄድበት ገና እኛ ጋር ሳይደርስ ወደ ኢንቨስትመንቱ፣ ወደ retirement ኡ፣ ወደ savings ኡ፣ ከዛ ወደ spending ኡ ከመጣ ቀድሞ ነገር limit ያደርገናል አደለ? የምንንቀሳቀስ በጀት ካለን ደግሞ የበለጠ limit ያደርገናል። So በዛ ውስጥ ስለሆነ የምንንቀሳቀሰው፣ so እነዚህ ነገሮችን in place ማድረግ ተነስተን እንደ ልባችን እንዳናደርግ ያደርገናል። እንዳልኩሽ ቅድም በጣም የእኛን community አሁን observe እያደረኩ፣ እያጠናው፣ document እያደረግኩ ነው የቱ ጋ ነው emotional spender ኦች የሆንነው። እና ሁለት area ዎች እንደ example ማንሳት እችላለሁ። አንደኛው አሁን ቅድም የተናገርሽው ልጆች በተመለከተ በቃ እነዚህ ልጆች የሚጠይቁት ነገር ሊሆን ይችላል፣ ያስፈልጋቸዋል የምንለው በጣም ገንዘብ እነሱ ላይ እናጠፋለን። እንግዲህ አብዛኞቹ ያው ኢትዮጵያ ከብዙ ነገር scarcity ካለበት ቦታ ነው ሁላችንም የመጣነው አይደለም። ስለዚህ በቃ እዛ የሌለ ነገር እዚህ ለነሱ ለመስጠት በቃ በጣም በጣም ሰው ይጥራል እና ብዙ ነገሮች gadget ኦች ይሰጥ እንደ ልብ ነው የሚገዛው የሚያስፈልጋቸው ነገር። ትምህርት ደግሞ ትምህርትን በተመለከተ ምንም ነገር ሊሆን ይችላል። ያ ከትምህርታቸው ውጪ ማለት ነው። እነሱ ትምህርታቸውን supplement ለማድረግ እና ብዙ ብዙ ብር ነው የሚወጣው። ከዛ ደግሞ ትንሽ ያደጉት ደግሞ ወደ ኮሌጅ ሲሄዱ ኮሌጅ ደግሞ በጣም ብዙ ቤተሰብ በጣም emotional ነው። በቃ በስንት እዳ ውስጥ ገብቶ ነው ልጆቹን የሚያስተምረው። እና so አንዱ ትልቁ ያየሁት ከልጆች ጋር ያለ ነገር ላይ emotionally spend በጣም እናደርጋለን እንደ community። ሁለተኛው ደግሞ ከኢትዮጵያ ጋር ያለን ጥምረት ነው። ምክንያቱም I understand ሁላችንም ከኢትዮጵያ ጋር attached ነን፣ በጣም ከሀገራችን ጋር attached ነን። በተለያየ መንገድ ነው ያ ነገር የሚሆነው። አንደኛው በጣም ብዙ ሰው ከዚህ ተነስቶ ሲሄድ በጣም on the red ገብቶ ነው የሚሄደው። ብዙ ብር ነው የሚያወጣው። ብዙ credit card ነው የሚጫረው። So ከ overwhelm የሚያደርግ እንትኑን የፋይናንስ ያ ቅድም ያልኩትን ቤቱን አጨናንቆ በቃ stress ውስጥ ከቶት ነው የሚሄደው። አንድ እሱ በይ። ሁለት ደግሞ ኢትዮጵያ የሚላክ ብር ምንም በቃ ምንም እያንዳንዱ ብር፣ እንደውም ይሄን ነገር ስል ምን ትዝ አለኝ፣ አንድ investor በጣም በዚህ ዘመን በጣም የምናውቀው investor ነው እና ምን አለ፣ የእኔ ብር እኮ አለ እንደ ወታደር ነው፣ እየሄደ ማርኮ ነው የሚያመጣው፣ ሌላ ብር ሄዶ ማርኮ ነው የሚያመጣው። ምክንያቱም የት እንደሚበትነው ያውቃል። እና ቤተሰብ ሰው መርዳት አለበት of course ቤተሰቡን፣ በተለይ ደግሞ እንደኛ ከሶስተኛ ዓለም የመጣን ሰዎች በጣም ሰው ቤተሰቡን አይርዳ አይደለም፣ ነገር ግን ብዙ ነገር structure የለውም። እንዴት እንደምንረዳ አናቅም፣ objective ም የለውም። So በተለይ ደግሞ ወጣቶችን ስንረዳ እርግጥ understand አደርጋለሁ ትልልቅ ሰዎችን በአመት በዓል ጊዜ እሱ important ነው። Of course መረዳት አለበት ሰው። ግን ወጣቶች ልጆች እነሱን ወይ ወደ ስራ ወደ ማስያዝ ወይ ወደ ትምህርት ቤት የማስኬድ ነገር ሳይሆን ሲቀር በቃ ዝም ብሎ መስጠት አንድ እነሱንም እዛ አይጠቅምም። እዚህም ደግሞ ያለው ሰው ራሱን ይሄን እነዚህን የ finance picture ኡ፣ የፋይናንስ ቤቱ already በቃ እየተናጋ እየተዛመመ ስለሚሄድ አንድ ነገር ቢመጣ ወይ ስራ ቢያጣ ወይ አንድ incident ያንን ቤት ምን ያደርገዋል? Crumble ያደርገዋል። አዎ፣ ያናጋዋል፣ crumble ያደርገዋል። So I can say ብዙ ነገር ሰው እዚህ ብዙ ነገር invest ሳያደርግ ወይ ቤት ሳይኖረው ኢትዮጵያ ቤት ይሰራል። So emotional attached ስንሆን እና ብሩ እንደዛ በየቦታው ካልያዘ በልጆችም በኩል ብትይ በራስ ወጣቶቹ ደግሞ ምንም control የለውም። በጣም ነው travel የሚያደርጉት፣ በጣም ነው የውጭ ምግብ የሚበሉት። ቤተሰብ ውስጥ ቁጭ ብለው ምንም saving የላቸው። ብዙ ልጆች አናግራለሁ እና በቃ ይገርመኛል። ምክንያቱም ያ ራሱ ምንድን ነው እነዚህን ነገሮች in place አይደለም። So structure is very important። Habit ኣችንን እኛ እና ደካሞች ስለሆንን እነዚህ system ኦች already ተዘጋጅተዋል። ስለዚህ እዛ ነገር ውስጥ already ገብተን ብንሄድ በጣም ጥሩ ነው እላለሁ። ለሁላችን ይሄ እኮ ለእኔም ነው፣ ለሁላችን ለሁላችን።
ለሁላችን። እንግዲህ እግዚአብሔርም ከኛ የሚጠብቀው ነገር አለ። Resource ሲሰጠን ዝም ብሎ አይደለም። ያው ለሰጠን ነገር responsibility አለብን። እንደገና ደግሞ አሁን ካልሽው ጋር ተያይዞ ሁሉም ነገር በመጠን ቢሆን ነው ጥሩ እያልሽ ነው እና ከዚህ ጋር እያይዘሽ even personally የተማርሽው ነገር፣ እግዚአብሔርም ከኛ ምን ይጠብቃል financially የምትይው ነገር?
በጣም የሚገርምሽ ነገር መጽሐፍ ቅዱስ ውስጥ በጣም ስለ ፋይናንስ አለ። Principle ነው አደለ? የእግዚአብሔር ቃል is a principle፣ so ከኖርንበት የሚጠቅመን ነገር ነው አደለ? ጥበብ ከእግዚአብሔር ቃል ውስጥ አለ። በጣም ብዙ ስለ ፋይናንስን የሚነካ ስለ ብዙ ስለ ህይወታችን area ዎች የእግዚአብሔር ቃል ይናገራል። እዚህ ምድር ላይ ስለምንኖረው ማለት ነው፣ እንዴት አድርገን እንደምንኖር እና እነዛን principle ኦች ማወቅ በጣም በጣም important ነው። አሁን የምነግርሽ ነገር ስለ budgeting አሁን ጊዜ ስለሌለን ነው እንጂ በጣም ብዙ ጥቅሶች አሉ ስለ በጀት ስለማድረግ፣ invest ስለማድረግ፣ በቃ wise ሰው እንዴት ለልጅ ለልጆቹ የሚተርፍ ነገር እንደሚኖረው፣ በቃ በጣም ብዙ በመጠን ስለመኖር፣ ከአቅማችን በላይ ከአቅማችን ውጪ የምናጠፋው ማጥፋት ማለት unwise እንደሆነ በጣም ብዙ ቦታ አለ የእግዚአብሔር ቃል። ነገር ግን ከዛ በላይ ምንድን ነው የምለው፣ ብዙ ጊዜ አሁን ቤተክርስቲያኖች ውስጥ ስለምሄድና ስለምናገር መጀመሪያ የሰጠን እግዚአብሔር manage እንድናደርግ ነው እንጂ የእግዚአብሔር ነው አደለ? Manage እንድናደርግ ነው። ብዙ ቦታ ላይ ብየዋለሁ ይሄንን እና እኛ ቤት ውስጥ የሆነ ተሰብስበን ነበር፣ gathering ነበረ እና እዛ gathering ውስጥ ሁሉ ሰው ይጨቃጨቃል። ስንት ብር ነው ለ church መስጠት ያለብን፣ ስንት ብር ነው ለእግዚአብሔር መስጠት ያለብን እያለ ብዙ ሰው የተለያየ idea ዎች፣ 10% ነው፣ አይ እሱ እኮ የ Old Testament ነው እያለ ይናገራል። እና ከዛ እኔ ምን አልኳቸው፣ የምንሰጠው እኮ ለእግዚአብሔር 100% ነው አልኳቸው። እንዴ ደግሞ አንቺ ከየት አመጣሽው ደግሞ 100 ብር አሉ፣ ደነገጡ። እና ያ እኔ ግን ምን ማለት ነው የፈለግኩት፣ ሰርተን እግዚአብሔር ነው አደለ የሰጠን፣ ጥበብም ቢሆን እውቀትም ስራም ቢሆን እግዚአብሔር ነው አደለ። እግዚአብሔር ካልከፈተ የስራ በር አናገኝም። እና ይሄ resource ነው፣ ምን እንድናደርግ manage እንድናደርግ ነው እግዚአብሔር የሰጠን። So 100% የእሱ ነው አደለ። ስለዚህ manage የምናደርገው የእሱን principle ኦች፣ የመጽሐፍ ቅዱስን principle ኦች ተከትለን መሆን አለበት። እሱን እኛ ግን ሳንከተል፣ principle ካልተከተልን ያው ምንድን ነው እንጎዳለን፣ እንጎዳለን።
ሁሉም ደግሞ ለ reason የተጻፈ
እያንዳንዱ ነገር ለ reason ነው የተጻፈ።
በጣም ነው የምስማማው በዚህ ሀሳብ።
በጣም important ነው እና እንዳልኩሽ አሁን ጊዜ ስለሌለን ብዙ ጥቅሶችን መንገር አልችልም እንጂ አለ ስለ ፋይናንስ። እኔ እንደውም ቁጭ ብዬ አየሁኝ፣ በጣም ብዙ ጥቅሶችን አጠናሁ ማለት ነው። እንደዚህ personal በተለይ ወደ ሞርጌጁ ስገባ ሳይ ክፍተቶችን በራሴም ህይወት በሌላውም ሰው ህይወት እንዲህ ሳይ፣ ኦ ምን ይላል ጌታ እግዚአብሔርስ ምን ይላል ስለዚህ ብዬ ብዙ ብዙ ቦታ ብዙ ተጽፎልናል።
አሁን እንግዲህ ከተነጋገርነው ነገር የተነሳ ብዙ ትናንሽ ነገሮች ጠቅሰናል፣ ብዙ deep ን ባንገባ እና ዛሬ ይሄንን show የሚያይ ሰው በቃ ከዛሬ ጀምሮ responsibility መውሰድ እፈልጋለሁ፣ Financially በደንብ መዘጋጀት እፈልጋለሁ for the future, retirement planning፣ ለልጆች ማስተማር፣ በቃ ዛሬ መወሰን እፈልጋለሁ ለሚል ሰው አንድ ሶስት ነገር ብትጠቅሽልን፣ okay ይህንን ይህንን ማድረግ አለበት፣ at least ከዚህ መጀመር አለበት የምትይው ነገር።
በጣም በጣም ጥሩ ጥያቄ ነው ይሄ። ምክንያቱም የተበላሸ credit ወይም ደግሞ ምንም በቃ ዝብርቅርቅ ያለ ፋይናንስ ያለው ሰውም ሊሆን ይችላል። ግን ያው "Thousand miles starts with first step" አደለ? So የመጀመሪያው step ምንድን ነው ካልን የመጀመሪያው step ሰው ቁጭ ብሎ financial document ኡን ነው ማየት ያለበት። ወዴት ነው እየሄደ ያለው? ብሬን እየበላብኝ ወይም ደግሞ resource ኤን እየጨረሰብኝ ያለው ነገር ምንድን ነው? ሁለተኛው ምንድን ነው ማድረግ ያለብኝ? ምክንያቱም አሁን save እያላደረግኩ ከሆነ separate saving account መክፈት፣ simple thing፣ separate saving account መክፈት፣ ከዛ በኋላ ሄዶ ለ payroll manager or ለመስሪያ ቤት HR ሰዎች ሄዶ ይሄ፣ ምክንያቱም accommodate ያደርጋሉ እዚህ ሀገር፣ ሁለት ቦታ ሶስት ቦታ የፈለግሽው ቦታ ሊልኩልሽ ይችላሉ። የተወሰነ percent እዚህ አድርጉልኝ ብሎ ወደዛ ማድረግ ይችላል። So ያ ብር እንደሚመጣ ወደሱ ወደዛ ሰው ወይም ወደዛ ሴት አይመጣም ቀድሞውኑም። ስለዚህ እጃችን ውስጥ አይገባም። Temptation ኑንም እንትን እንላለናል፣ ካላየነው አናወጣውም። ሁለተኛ ነገር ማድረግ ያለበት company ው ሄዶ ምንድን ነው retirement plan አላችሁ ወይ? Already ደግሞ እየተደረገለት ከሆነ maximize ማድረግ የምችለው እንዴት ነው? እሱን ሄዶ መጠየቅ። እንዳልኩሽ ቅድም at least በተወሰነ ጊዜ available የሆኑ ሰዎች አሉ። 401(k) ውን run የሚያደርጉት company እንደ ሶስተኛ company ቀጥረው ሊሆን ይችላል፣ ወይ ራሳቸው እዛ ውስጥ ሊሆን ይችላል። ከእነሱ ጋር ጊዜ ማጥፋት፣ እስቲ ምን ይመስል፣ ምን ትመክሩኛላችሁ፣ ወዴት ብሄድ ይሻላል? ምክንያቱም ዝም ብሎ እዛው እንዳለ ከተውነውና ጥያቄ ካልጠየቅን እነሱ መጥተው ስለኛ እንትን እነሱ አዘጋጅተዋል፣ እኛንን ሄደን መጠየቅ ያለብን። So እሱም አንድ ነው። ሌላው ነገር በጣም ትልቁ ደግሞ ነገር ምንድን ነው? እንዴት አድርጌ expense ን መቁረጥ መቀነስ እችላለሁ? Expense ኦችን እንዴት ልቀንስ? በቃ እሱ ደግሞ አንዱ ትልቁ ነገር አደለ? እንዴት አድርጌ እዚህ ጋር income፣ እኔ እንደውም በጣም እንዳልኩሽ ብዙ ሳጠና 50 ሺህም የሰራው 150 ሺህም የሰራው ሁለቱም እኩል ነው አቋማቸው፣ ወጪው እኩል ነው። ገንዘባችን በጨመረ ቁጥር ያው ይባላል አይደል እዚህ ሀገር ገንዘቡ ሲያልቅ እየጨመረ ሲሄድ expense ኡ አብሮ መጨመር የለበትም። Expense ኡ እዛው መቅረት ይችላል። እና expense ኦቹን መቀነስ እንዴት መቀነስ እችላለሁ ብሎ በዛ ነገር work out ማድረግ፣ አዎ፣ በጀት ማዘጋጀት ካለብን በጀት ማዘጋጀት። ሌላው obviously ያው income ነው። Income ከሆነ income ኡ በቂ ካልሆነ እንዴት አድርጌ income ማግኘት እችላለሁ? ተጨማሪ income አለቃን ሄዶ በማናገር፣ እርግጥ አሁን sensitive ስለሆነ ሁሉም ሰው፣ በጣም ብዙ ሰው ከስራ ስለተቀነሰ ያው ብዙ ሰው ይፈራል ሄዶ ጭማሪ ለመጠየቅ። ግን በቃ ሌላ stream of income ማግኘት እችላለሁ ወይ፣ ምን ማድረግ እችላለሁ ብሎ በቃ ማሰብና መንቀሳቀስ አለብን። መነሳት በቃ ማድረግ አለብን እና ሰሚዎች ብቻ ሳይሆን አድራጊዎች መሆን አለብን። እና
እዳንም ደግሞ መክፈል።
እዳ፣ አዎ። እና እዳን በተመለከተ እንደውም እነ ዴቭ ራምዚ ያው ይሄ snowball effect የሚለው ነገር አለ። ያ ምንድን ነው እንግዲህ ስድስት credit card ኦች ካሉኝ ትንሹን balance መጀመሪያ ቶሎ መጨረስ፣ ከዛ እዛ የምከፍለው ወደሚቀጥለው እንዲሄድ እንዲህ እያደረግን በ snowball effect credit card ኦቹን አዎ መቀነስ፣ በተቻለ መጠን መቀነስ የዛን። ምክንያቱም ስለ ፋይናንስ አንስቼ ስለ compound interest መቼም አለማንሳት አይቻልም እና ሁለቱም compound interest ወይ ይጠቅመናል ወይ ይጎዳናል። በ credit card በኩል በ debt በኩል ከመጣ በጣም ይጎዳናል። በ investing በኩል ደግሞ ከመጣልን ይጠቅመናል። So እዳዎችን ማየት፣ እሱን እንዳልኩሽ ወጪዎችን ማየት፣ እንደ ቤተሰብ፣ ቤተሰብ ከሆነ እንደ ቤተሰብ ቁጭ ብሎ መቼም አዎ አንዳንድ ጊዜ deal የማናደርገው ነገር ነገሩ እየተለቀ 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 መጥቶ በቃ የሆነ ነገር ላይ ሲደረስ ነው አደለ? ያኔ ግድ address ማድረግ አለብን።
እዛ ከመድረሱ በፊት ሰው እግዚአብሔር ቢረዳው ሰው ቀድሞ ያንን ነገር ቢያስብ እና የት ነኝ ያለሁት፣ ፋይናንሴ ጤነኛ ነው፣ ጤነኛ አይደለም አይደለም። አንዳንድ ጊዜ life support ም ላይ ሆኑ እኮ ላናቅ እንችላለን።
አይታወቅም። አሁን I think ጥሩ ዋና ዋና point ኦችን እንግዲህ ነግረሽናል። እንግዲህ አሁን ልክ እንዳልሽው ብዙ ሰው ይሰማል። እንግዲህ ወደ ማድረግ ላይ ደግሞ ነው ሰው መሄድ ያለበት፣ action መውሰድ ነው። Information በጣም የበዛበት ዘመን ላይ ነው ያለነው። ግን ምን ያህል ደግሞ የሰማነውን ነገር apply እናደርጋለን የሚለው ደግሞ እንደ ሰው ነው የሚለየው እንግዲህ።
በጣም በጣም። ግን ያው ምንድን ነው፣ cost አለ ሁሉ ነገር አይደለም። ዝም ብለን ከተውነው እንደዚሁ በቃ እንደዚሁ እየኖርን ከሄድን አንድ ቦታ ላይ በጣም ተለቅ ያለ cost ይዞ ይመጣል። ቅድም እንደውም ስለ community ያችን ስትይ በጣም ይገርማል። እንዳልኩሽ ነው። እኔ በጣም በተለይ በ mortgage ኡ ዓለም ውስጥ በጣም ብዙ ቤተሰቦችን የማየት እድሉ አጋጥሞኛል እና በጣም important በቃ ነው ይሄ ነገር። አሁን ቀድሞ ካልታየ next, I would say, እንግዲህ እንደ እግዚአብሔር ፈቃድ ብንኖር፣ እንግዲህ የዓለም ሁኔታ በጣም እየተቀያየረ ስለመጣ ወዴት እንደሚኮን አይታወቅም። ግን የዛሬ 10 ዓመት እንዲሁ ብለን እንደዚሁ ነገሮች ቢቀጥሉ፣ ጌታ ኢየሱስ ካልመጣ፣ የዛሬ 10 ዓመት፣ ከ10 ዓመት በኋላ በጣም ብዙ የኛ community ሰው retirement age ውስጥ ይገባል፣ 60ዎቹ ውስጥ ይገባል። እዚህ ከዚህ በፊት ከቀደመው ቁጥር የበለጠ ማለት ነው። ግን ምን ያህሉ ሰው ready ነው? በጣም ትንሽ ነው። በጣም ትንሽ ነው። Social security እንደሆነ already አሁን by 2028 እያንዳንዱ ቤት ያው social security ከስር የሚመጡት ወጣቶች ናቸው አደለ እየሰሩ ትልልቁን ሰው እየከፈለ ለትልልቁ ሰው እየከፈሉ support እያደረጉ የሚሄዱት። በጣም ብዙ ያደጉት ሀገሮች including የኛን እዚህ ቁጥሩ አንድ እየቀነሰ 2028 ላይ I think በቃ ወጣቱ ትንሽ የትልቁ ሰው ቁጥር እየተለቀ እየተለቀ ይመጣል። አዎ፣ እና ያ ምን ያደርገዋል? Social security ን በጣም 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 ያሳንሰዋል። እንግዲህ I don't know ስንት generation ከዚህ በኋላ ብዙ እንትን ሊል አይችልም። So አንዳንድ ሰው social security ያለ ግድ የለም ይላል። እሱ ትልቅ ችግር ነው። ሌላው ደግሞ self employed የሆኑት ጭራሽ tax ም አይከፍሉም፣ social security ም አይከፍሉም። እሱም የለም።
ትልቅ planning ያስፈልጋል።
ትልቅ planning፣ ትልቅ wake up call እና I say ለምን እላለሁ አንዳንድ ጊዜ፣ ለምን እዚህ ውስጥ ገባው ስል ያው of course There is always a reason.
Reason አለ።
አዎ, there is always a reason.
እንግዲህ ወደ መጨረሻ ጥያቄ ሄዳለሁኝ። ያው real estate business ውስጥ አለሽ፣ ቤት ማሻሻጥ፣ ሰው እንዲገዙ help ታደርጊያለሽ እና በአሁኑ ጊዜ especially በዚህ በ DMV አካባቢ እንደምታውቂው ያው ብዙ የ federal employment cut አለ። አሁን ደግሞ I think ወደ August ምናምን ብዙ ነገር affect ያደርጋል እና አሁን በአሁኑ ጊዜ ቤት መግዛት ጥሩ ነው አይደለም? ሰው ትንሽ ይቆያል። በዚህ area ላይ deep ን ባንገባ ጀነራል የሆነ information ብትሰጭ።
አዎ፣ እርግጥ እኔ ቤት አይደለም የማገዛዛው፣ እኔ financing ኡን ነው የማመቻቸው ለቤተሰቦች፣ ለግለሰቦች። Mortgage ላይ ነው የምሰራው። So mortgage ኡን ነው facilitate የማደርገው እና እኔ እንግዲህ በማየው ነገር ምንድን ነው፣ ሰው ready ነው ወይ? Ready ደግሞ ለመሆን stable የሆነ income አለው ወይ? Monthly payment ኦቹን በደንብ መክፈል ይችላል ወይ? እንደዛ ከሆነ ready የሆነ ሰው እየተከራየ፣ በተለይ ደግሞ አሁን እዚህ area በጣም የሚገርመው ነገር የኪራይም ነገር በጣም ወደ ላይ ጨምሯል። በጣም ወደ ላይ ጨምሯል እና በጣም ብዙ ብር ነው በቃ የሚጣለው ማለት ነው። እርግጥ እንዳልኩሽ ready ላልሆነ ሰው አዎ እዛ ነገር ቤት ኪራይ አማራጭ ነው እዛ ውስጥ አዎ።
አማራጭ ነው።
ግን ሰው ready season ኡ አይደለም ready የሚያደርገን አይደል? ብዙ ጊዜ እንደውም investor ኦች ሰው ሲወጣ እናንተ ግቡ፣ ሰው ሲገባ እናንተ ውጡ ነው የሚሉት አይደለ? ምክንያቱም አሁን ለምሳሌ እርግጥ እዚህ area አሁንም still price ኡ አልተቀዛቀዘም። ትንሽ price ኡ ወረድ ቢል ጥሩ ነበረ። ብዙ ሰው affordable ቢሆን ጥሩ ነው አደለ? ግን ሰው ራሱ individually ወይም ደግሞ family ዎች Ready ናቸው ወይ? እነሱ ready ከሆኑ any season is a good season። እርግጥ አሁን እንደውም ከበፊቱ ከትንሽ ከወራቶች በፊት ከነበረው አሁን ከ seller ኦች ብዙ ቤቶች more እየተቀመጡ ነው አደለ? በፊት በጣም ብዙ ሰው ሲወጣ የገዢውና የቤቱን የሚሸጠው ሰው ቁጥር በጣም ይለያይ ነበር። አሁን ግን ብዙ ሰው ቤቱ ቁጭ ብሏል፣ አይገዛም። ስለዚህ እንደውም ገዢዎች ብዙ leverage አላቸው። እንደ closing cost እርዱኝ ማለት ይችላሉ። Price negotiate ማድረግ ይችላሉ። So የተለያዩ ነገሮች የማድረግ እድሉ እንደውም አሁን አለ። Interest rate, historical interest rate ካየሽ በጣም ወደ ላይ አይደለም። Of course በኮቪድ ይሄ አንዳንድ ጊዜዎች አሉ አይደለ? አሁን ኮቪድ በዛን ጊዜ normal የሆነ event አይደለም ማለት የተለየ ነው። ስለዚህ interest rate ኡ ላይ ትንሽ እንትን አድርጎ ነበረ። ነገር ግን regular እንደ historical ስታዩ አሁን ያለው rate is a good rate, it's a good rate። So ቤት መግዛት ጥሩ ነው ወይ? Any days ቤት መግዛት ጥሩ ለማን? Ready ለሆነ ሰው።
Ready ለሆነ ሰው። Point ኡ ዋናው እሱ ነው።
ዋናው Ready ለሆነ ሰው፣ yeah።
ready ለሆነ ሰው። አይ በጣም ደስ ይላል። መቅዲ፣ thank you በጣም በዚህ በተጣበበ schedule ሽ መጥተሽ ያለሽን እውቀት share ስላደረግሽን በጣም አመሰግናለሁ። በሌላ ጊዜ ደግሞ አንድ topic ይዘን በደንብ deep እናያለን። Even just ስለ retirement ብናወራ ሌላ ትልቅ subject ነው እና ዛሬ እንግዲህ highlight ነው ያደረግነው፣ like finance 101 ነው፣ ምንድን ነው ማወቅ ያለብን፣ ምን ማድረግ አለብን የሚለውን ነገር ነው የተነጋገርነው እና ስለዚህ በጣም እጅግ አድርጌ አመሰግናለሁ። በሚቀጥለው ደግሞ በሰላም እንድንገናኝ እመኛለሁ።
አሜን። በጣም እኔም ሜሪ በጣም አመሰግናለሁ። ለ community ው ደግሞ ለምታደርጊው ነገር፣ ሰው well informed እንዲሆን እንዲያውቅ ለምታደርጊው፣ ፋይናንስ ደግሞ አንዱ ትልቁ ክፍል ስለሆነ በዛ አቅጣጫ እኔን ስለጋበዝሽኝ ይህንን ጊዜ ስለሰጠሽኝ በጣም አመሰግናለሁ።
Thank you በጣም። የዛሬውን የሜሪ ሾው ፕሮግራም ስፖንሰር ያደረገው ፋስት ፔ ነው። ፋስት ፔ የገንዘብ መላኪያና መቀበያ application ነው። ይህንን application download አድርጋችሁ እንድትጠቀሙ encourage እናደርጋችኋለን። Thank you.